ወይዘሮ ሜላት ሀናን እግሯ ላይ ወድቃ ስቅስቅ ብላ ይቅርታ ጠየቀቻት። ይሄ ቀን እንደሚመጣም እርግጠኛ ነበርኩኝ። ሀና ከዚህም በፊት ብር ስትጠይቃትኝ ጠረጴዛው ጋር ነበረ ያጋጨቻትኝ። ገፍትራ አይመለከተኝም ዞር በይ ስትላት እግሯ ላይ ወድቃ እዚህ ጋር በሚያሳዝን ሁኔታ ምናሴም ታሟል። ወይዘሮ ሜላት አሁን ላይ ተጸጽታለች። ሀናንም ቤት ድረስ ሂዳ ነበረ ይቅርታ ያለቻት። ሀና አባቷ ከታከመ በኋላ ከዛም በኋላ ወደዛ ቤት ድርሽ አላለችም። ምክንያቱም ደግሞ አባቷ ልታጣ ስትል እግሯ ላይ ወድቃ ይቅርታ ስትጠይቃት እንኳን በፍጹም አልሰማቻትም ነበር። እናም ያንን በማስታወስ በቃ ይቅርብኝ ስራውን ብላ ስራውንም ወስና ትታለች። ከዛ ግን አሁን ላይ ምናሴ ታመመ። ምናሴ ሲታመም ደግሞ ሀና ታስፈልገዋለች። እናም ጭንቀትም ስለሆነ እግሯ ላይ ወድቃ እባክሽን ወደ ቤት ተመለሽ ብላ ሁሉንም ነገር ተይ ብላ ወይዘሮ ሜላት እግሯ ላይ ወድቃ ይቅርታ ጠየቀቻት። ሀና አባቷን አታ ነበር። ነገር ግን ደግሞ አቶ መስፍን ደረሰላትኝ። ሁሉም ነገር አበቃ። የሀና አባትም ወደ ደሴ ተመለሱ። ወይዘሮ ባዩሽም አሁን ላይ ሁሉም ሚስጥር እየወጣባት ነው። ወይዘሮ ባዩሽ በሜላት ላይ በጣም ብዙ ነገር ብትሰራም አሁን ላይ ግን በቃ የመጨረሻ ላይ ደርሳለች። ወይዘሮ ሜላት ሁሉም ነገር አውቃለች። ወይዘሮ ሜላት በጣም የምትወዳትና የምታከብራት ጓደኛዋ ወይዘሮ ባዩሽ ይህንን በደል ስትፈጽምባትኝ በጣም ነው የተሰማትኝ። ወይዘሮ ሜላት ሁሉን ነገር ለባዩሽ ነበር የምትነግራትኝ። አሁን ላይ ግን በማይመጣው መጣችባት። በተለይ ደግሞ በሀና ላይ የሰራችው ግፍ በጣም ከባድ ነው፣ መቼም ይቅር የማይባል ነው። እናም ወይዘሮ ሜላት አሁን ላይ በመጸጸቷ ምን ተሰማችሁ ውድ ቤተሰቦቼ? በመጀመሪያ ጊዜ ብዙ ነገር ስለምናትም ነበር። ሀና እግሯ ላይ ወድቃ እባክሽን እትዬ እርስዎ ኖት ያሉኝ ሌላ ማናለኝ? አባቴን አድኖልኝ፣ አባቴን ላጠው ነው እባክዎትን ብላ ስትለምን እኔ ምን አገባኝ አይመለከተኝም፣ ያንቺን አባት የማሳከም ግዴታ የለብኝም ብላ ከጠረጴዛ ላይ በእግሯ ነበረ ገፍትራ የጣለቻት። እውነት ለመናገር ሀናን እና ምንም እንኳን ድራማ ቢሆን እዚህ ላይ ምን ተማራችሁበት ውድ ቤተሰቦቼ? ማጣት ፈጣሪ አያምጣብን። ግን ደግሞ ልትረዳት አልቻለችም። እናም አስጀምራ ግን ልጅን አገኘው ብላ ልጇ ያልሆነችውን ልጅ ነኝ ብላ የመጣችው እርግብም ብር ትጠይቃታለች። እናም ስራ እንድትጀምርላት ማንኛውንም ቢዝነስ እንድትከፍትላትም ትጠይቃለች። ይሄ ደግሞ የወይዘሮ ባዩሽ ነበረ። ወይዘሮ ባዩሽ የሆነ ስራ ጀምሪልኝ በያት እና ቶሎ ቶሎ ብለሽ ገንዘብ መቀበል አለብሽ አፍጥኝው ትላታለች። እሺ አክስቴ በቃ እንደዚህ ብዬ በቃ እኔ መክርሻለሁ ብላት ነበረ። ግን ደግሞ የመከረቻትኝ ወይዘሮ ባዩሽ ወይዘሮ ሜላትን የሆነ ቢዝነስ እንድትከፍትላት ነበረ። ወይዘሮ ሜላትም እሺ ብላ ያን ቢዝነስም ለመክፈት ተስማማች። ግን ደግሞ አሁን አይደለም፣ ቆይ ትንሽ ይህንን ከመስፍን ጋር ያለብኝን ችግር ጨርስና የኔ ልጅ አንቺ ምስሪ እንጂ እኔ ከፍትልሻለሁ ትላታለች። እሷም በጣም ደስ ይላታል። በቃ እማዬ እውነሽን ነው የምር በጣም ነው ማመሰግንሽ ብላ እንደተለመደው ታሽቃብጣለች። እሷም እውነት መስሏት እሽ በቃ የኔ ልጅ ብላ ትላለች። እና ምናሴ በጭንቀት የተነሳ ይታመማል። ለዚህ ደግሞ ሀና ነች ከጎኑ የምትሆነው። ሀና ከጎኑ ካለች ከዚህም በፊት ትምህርት ቤት እንኳን የማያደው ለስንት ዓመት ሙሉ ትምህርቱን ያቋረጠ፣ አሁን ግን ሀና ወደ እነሱ ህይወት ከመጣች በኋላ ምናሴም ትምህርቱን እየተማረ እንዲሁም በፊት የሚያመው ህመም ትቶት ነበረ። አሁን ግን ደግሞ ሀና እዛ ቤት ስትጠፋ እሱ መታመም ጀመረ። ወይዘሮ ሜላትም እሱ ሲታመምባትኝ እግሯ ላይ ወድቃ መለመን ጀመረች። ሀናም አልጨከነችም። ሀና በሰው ላይ የሚጨክን አንጀት የላትም። እሷ አባቷ ስለዳንላት በጣም ደስ ብሏታል። ደግሞም ምናሴም ሆነ ሰላም ለሀና በጣም ጥሩ እህትና ወንድም ናቸው። ስለዚህ እምቢ ማለት አልቻለችም። ተከትላ ነበር የመጣችው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። በአስገራሚ ቪዲዮ መጥቻለሁ። ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችሁ ቪዲዮ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ አመሰግናለሁ። እንግዲህ ወደ ሀገራችሁ የምትሄዱ ትዝታ ካለባችሁ እንግዲህ እዚህ ጋር የ plane አለላችሁ። የፈለጋችሁት ሀገር ሂዱ፣ ትኬት ወጭ በእኔ ማለት ነው። ኖላዊ ድራማ ዛሬም እንግዲህ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ወይዘሮ ሜላት የሀና እግር ላይ ወድቃ ሳያት እውነቴን ነው የምላችሁ ድራማ ነው አይደለ? ግን ደግሞ እንዴት አባቴ ደስ እንዳለኝ እውነቴን ነው የምላችሁ በጣም ማለት ነው። ምክንያቱም ሀና ወይዘሮ ሜላትን እግሯ ላይ ወድቃ ስትለምናት አይተን ነበረ። እናም ገፍትራም ስትጥላት ነበረ እና ዛሬ ላይ ግን ወይዘሮ ሜላት የሀና እግር ወድቃ ይቅርታ ስጠይቃት አይተናል። ይሄ ደግሞ በጣም ደስ የሚል ነገር ነው። እውነት አዎ ድራማ ነው፣ ግን ደግሞ የሰው ልጅ እዚህ ጋር ልንማርበት ይገባል። እስኪ እናንተ ምን ተማራችሁ? ከሀና ከወይዘሮ ሜላት ምን ተማራችሁ? ሀናም አልጨከነችም። በምናሴ የሚጨከን አንጀት ስለሌላት ወደሆኑ ነበር ተከትላ የመጣችው። ምናሴም የታመመበት ምክንያት ሀና ከዛ ቤት ስለወጣች ነበረ። ይህ ደግሞ ወይዘሮ ሜላት እችን ውጤት ልወቅ እንጂ እንደው ድራሿን ለማጥፋት እንኳን አይደለምና ከቤቴ ከአዲስ አበባ ነው አማስወጣትም ስትል ነበረ። ያ ሁሉ ሆኖ ነገር ግን ዛሬ ላይ ደግሞ ወይዘሮ ሜላት የሀና እግር ስር ወድቃ መለመኗ እውነቴን ነው የምላችሁ በጣም ናስደሰተኝ። እርግጥ የሰው ህመም አያስደስትም። ምናሴ ምስኪን ነው ወይም ደግሞ ምናሴና ሰላም ለሀና ምርጥ እህትና ወንድሞች ናቸው። ግን ወይዘሮ ሜላት ግን በገንዘቧ ተማምና ገንዘቧን አምና የሰው ልጅ ከገንዘብ ይልቅ የሰው ልጅ ማለትም ገንዘብን አስወድዳ የሰው ልጅ ግን እንደምንም አይተው ቢሞቱም ምንም ችግር የለም ብላ ሀና ብዙ ጊዜ በችግሯ ሰዓት ደርሳላት ነበር። አንደኛ ሰላም ታማ ሳለ ደም ባሰጣት ኑሮ አሁን ላይ ሰላም ልጇን አታገኛትም ወይም ደግሞ በህይወት አትኖርም ነበረ። ነገር ግን ደግሞ አሁን ላይ ይህን ነገር ስታስበው አባቷን ታሞ እግሯ ላይ ወድቃ ስትለምናትኝ ያችን ቀን አላስታወሰችም ነበር። እናም የሆነ ነገር በራሳችን እስከሚደርስ ድረስ መጠበቅ የለብንም። ነገስ በእኔ ላይ ምን ይደርሳል የሚለውን ማሰብ አለብን። እናም ዛሬ ግን ደግሞ ምናሴ ታሞ እንዲሁም ሀና መድኃኒቱ እንደሆነች ስታቅ ግን ድጋሚ መታ ነበር እግሯ ላይ ወደቀች። ሀናም አላሳፈረቻትም። ወይዘሮ ሜላት አሁን ላይ ተጸጽታለች። በተለይ ደግሞ ወይዘሮ ባዩሽ ጓደኛዬ ናት ብላ ሁሉን ነገር የምታወያት በተለይ ደግሞ በትዳሯም ላይ አሁን ላይ አቶ መስፍንና ወይዘሮ ሜላት በተጣሉበት ሰዓት እንድታስታርቃቸው ወይዘሮ ባዩሽን ትነግራታለች። እናም ወይዘሮ ባዩሽን ባዩሽዬ ጉዱኝ ልሻለው ትላታለች። ምንድን ነው? ምን ሆንሽ ሜሉ? ምን ችግር አለ? መቼንን ችግር ለቆኛ ቃል እና ምን ተፈጠረ? መስፍን እኮ እንፋታለኝ። የምን ፍች ፍች ፍች? አዎ እንዴ ፍች ደግሞ ምን አለው ትላታለች። እናም በጣም ጨንቆኛል እና ታዲያ መፍታት ነዋ ትላለች። እንዴ አንቺ ደግሞ እያወቅሽ እንዴት ነው መፍታት የምትይኝ? መስፍኔን እንዴት አድርጌ እንደምወደው ታውቂየል እንዴ ትላለች። እሱማ አውቃለሁ፣ ግን ደግሞ ታዲያ ምን ይሻላል? ለማንኛውም እኔ መጥቼ ሁሉን ነገር እጠይቀዋለሁ። በቃ አይዞሽ አታስቢ ትላለች። ወይዘሮ ሜላትም ጓደኛ አለኝ ብላ ጓደኛዬ ነች ብላ አምናትኝ እሺ በቃ ባዩሽዬ መተሽ እንደሆነ እንደሆነ አድርጊ ብቻ አደራሽን እንዳትቀሪ ብላ ስልኩን ትዘጋለች። እሷም እሺ በማለት በመስማማት ስልኳን ዘግታ በሌላ ጊዜ ትመጣለች። እናም መታ አቶ መስፍን ታገኘዋለች። ሰላም ይላታል። እናም ሜላት ውስጥ ነች ይላታል። አይ አንተን ፈልጌ ነው የመጣሁት ከሜላት አይደለም። እሺ በቃ በሰላም ነው ይላታል። አዎ በሰላም ነው። ቆይ ከሜሉ ጋር ምን ሆናችሁ ነው? ምን ሆንን? ምን ሆንን? ምንም አልሆንም። እኔ እና እሷ ምንም አልሆንም። ቆይ እንዴት ነው ቆይ እንላይ ምናምን የምትለው? እኔ አላልኩም። ይህን ነገር ደግሞ እኔ እና እሷ ሁለታችን እንጨርሰዋለን። ሌላ ሰው አያስፈልገንም። ሜሉ የልጆቼ እናት፣ በጣም ምርጥ የምወዳት ባለቤቴ ናት። ስለዚህ ምን